ያቆያየናል ያልናቸውን መሰናዶች ለእናንተ እያደረስን እንግዲህ እዚህ ደቂቃ ላይ ደረስን። የኔ ቅዳሜያችን ቀጥሏል። አሁን ደግሞ ከሚያቆያዩን ነገሮች መካከል እንግዳ ነውና እንግዳ ጋበዝን። ከዚህ ቦታ አሁን ያለነው ኤግዚቢሽን ማዕከል አይደለም፣ የስዕል ጋላሪም አይደለም። በዚህ በአዲስ ዋልታ ግቢ ውስጥ ነው የምንገኘው። በአዲስ ዋልታ ግቢ ውስጥ ደግሞ ምን አገናኘን ብንል አርክቴክት ደረጀ ጋር ቆይታ ልናደርግ ስለወደድን ነው። ሰዓሊና አርክቴክት ደረጀ እንግዲህ ባሳለፍነው ጊዜያቶች በግድግዳ ስዕሎች እንዲሁም ደግሞ በሸራ ላይ ብሎም ደግሞ በውሃ ቀለም ላይ እያየነው ቆይተናል። ከዛ ደግሞ አሁን ላይ ደግሞ በቆዳ በሚሳሉ ስዕሎች እየመጣ ይገኛል። እንግዲህ ከእሱ ጋር ቆይታ ልናደርግ ወደናል። አሁንም አብሮነታችሁ እንዳይለየን። የኔ ቅዳሜ እንግዲህ ይቀጥላል። ስለተገናኘን ደስ ብሎናል። እጅግ አድርገን ነው የምናመሰግነው ስለመጣ። በቅድሚያ እንግዲህ ደረጀ ማን ነው ከሚለውን ጀምርና ወደ ስዕል ጅማሮ እንመጣለን።
እሺ፣ አመሰግናለሁ። እኔም በዚህ ፕሮግራም ላይ ስለጋበዛችሁ። ስሜ ደረጀ ስርኔሳ እባላለሁ። ያው ተወልጄ ያደግኩት ወሊሶ፣ ደቡብ ምዕራብ ሸዋ ወሊሶ ከተማ ነው። ያው እንግዲህ እስካሁን ድረስ ያው በስዕል አድጌ እዚህ ደርሻለሁ። እንግዲህ ይህን ይመስላል ስለ ራሴ ማስታወቅ።
መልካም። ብዙ ጊዜ ስዕልን ስናስብ ከመነሻችን ሁሉም ከ sketch ነው የሚጀምረው። ነገር ግን ከዛ ግን ስዕልን ሳልኩ ብለን ስንጀምር ወይ በሸራ ነው አሊያም ደግሞ በወረቀት ላይ እንዲህ በምናሰፍራቸው በውሃ ቀለሞች በምናሳያቸው ናቸውና አንተ የመጀመሪያ ስዕልህ፣ ትክክለኛ ስዕል ሳልኩ ያልከው ስዕልህ ምን ላይ ያረፈ ነበረ?
ያው ከስዕል ስንጀምር መጀመሪያ ያው መሰረታዊ የሆኑ ነገሮች የምንጀምረው ያው በወረቀትና እስራስ እና ወረቀትን በማገናኘት ነው። ከዛ ጀምሮ ነው ከፍ እያለ ያው ፍላጎት እየመጣ እያደገ ሲመጣ በተለያዩ ነገሮች እንሞክራለን። ያው እንግዲህ መሰረቱ ያው ትምህርት ቤታችን ነው። ያው ከታችም ከ elementary high school እያልን ከፍ እያልን ዩኒቨርሲቲ ድረስ እስክንመጣ ድረስ ያለው ሁኔታ ያው በዚህ መልኩ እያደገ ነው የመጣልኝ ማለት ነው ስዕሉ።
መልካም። እንግዲህ ከዚህ ቀደም በዩኒቨርሲቲ ትምህርት ቤት ባለህበት ጊዜ በብዛት እንግዲህ ብዙ ጓደኞች የሚሉን ከሆነ ስጦታ ላይ በጣም ትበረታለህ ይሉናል እና እንዴት ነው የስጦታ አሰጣጥ ሂደትህ በምን ተነሳ? ምን አይነት ስዕሎችንስ ነው ደግሞ በስጦታ የምታበረክተው?
ያው ስጦታውን ያው በመጀመሪያ እግዚአብሔር ያው ተፈጥሮ ነው የሰጠኝ። እግዚአብሔር ስጦታውን ስለሰጠኝ አመሰግናለሁ። በዛ ውስጥ እኔ ራሴን ለማስተዋወቅ ስዕል ምን ያህል እንደምችልና እንደምችል ለማለት ያው ብዙ ጊዜ ያው ዩኒቨርሲቲ እያለሁ dorm ውስጥ ነበር የምሰራው። ስሰራ dorm ውስጥ ያሉ ልጆች ያሉ አስሞክራቸዋለሁ። ከዛ ውጭ ያሉትም ልጆች እየመጡ ከሌላ ቦታ እየመጡ ያዩ ነበርና ለምን ትልልቅ ቦታ stage ሳገኝ ትልልቅ ሰዎች ብዙ ሰዎች ባሉበት ቦታ የ art ን ጥበብ በራሴንም ለማስተዋወቅ የራሴ ምን ያህል መቻል እንዳለብኝ ለመግለጽ ስል እንዲህ አይነት ቦታ ላይ እጠቀም ነበረ። እና እንደ አጋጣሚ ሆኖ ያው ዩኒቨርሲቲ በነበርኩበት ሰዓት ትልልቅ ሰዎች ይመጡ ነበር፣ እንደነ ሀይሌ ገብረስላሴ፣ እንደነ ብዙ አርቲስቶች መጥተዋል። እና በዛ አጋጣሚ ብዙ እድሎች ፈጥሮልኛል። ያው ከ art ኡ ጋር ራሴን ለማስተዋወቅና ራሴን የሆነ ጥሩ ቦታ አገኛለሁ የሚል ተስፋም እንዲሰጠኝ ጥሩ ተሞክሮ አድርጎልኛል። በተለያዩ ቦታዎች የስዕል ኤግዚቢሽንን ከዩኒቨርሲቲ ውስጥ ብዙ የስዕል የሚሞክሩ ተማሪዎችም ነበሩ። ከነሱም ጋር የተለያዩ ኤግዚቢሽኖችን አሳይቻለሁ። ዩኒቨርሲቲውም የተለያየ እድሎችን ሰጥቶኝ በተለያየ ቦታዎች የስዕል ኤግዚቢሽን አሳይቻለሁ። ያው በራሴም ጥረት ደግሞ ያው ሙያውን ለማሳደግ የተለያዩ ኤግዚቢሽኖችን አያለው። እንደገና ደግሞ ያው የጥበብ ሰዎች እንደዚህ የ art ላይ ስዕል የሚሰሩ ሰዎችንም አገኛለሁ። ከእነሱ ልምድን በመውሰድ በዚህ መልኩ የተለያየ ተሞክሮችን እያሳደግኩኝ እዚህ ደርሻለሁ። ያው እንግዲህ እንደ እግዚአብሔር ፍቃድ።
ተመስገን። መልካም ነው። እንግዲህ ከጀርባዬ እንግዲህ በርካታ የቤተክርስቲያን ስዕሎችን እመለከታለሁኝ እና ብዙ ጊዜ የቤተክርስቲያን ስዕል ስናነሳ የተመጠኑ ቀለማቶች እንዲሁም ደግሞ symbolized የሆኑ ቀለማቶች አሏቸው። ትንሽም ከበድ ይላል፣ ምክንያቱም ከስርዓተ ሃይማኖቱ ጋር ስለሚገናኝ። እንደው ወቅቱ ያለንበት የፋሲካ ወቅት ነውና ወይም ደግሞ ጾመ ሕማማት እየገባ ያለበት ጊዜ ነውና እንደ ትንሽ ወደሱ ገባ እንበልና እንዴት ነው ወደ ቤተክርስቲያን ስዕሎች የገባኸው? በምን መልኩ ነበረ መነሻህ? እንዴት ነበረ ወደ ቤተክርስቲያን ስዕል ዘወር ስትል?
እሺ፣ እንግዲህ ያው መሰረቱ እኔ ያው የኦርቶዶክስ እምነት ተከታይ እንደመሆኔ መጠን ከልጅነቴ ጀምሮ ያው ሰንበት ትምህርት ቤት እከታተል ነበረ። በዛ ወቅት የተለያዩ መንፈሳዊ የሆኑ ስዕሎችን ቤተክርስቲያን ውስጥ ያለው ሰዎች የተለያዩ ልጆችም እንደዚህ በእስራስ በወረቀት ስዕል ሲሞክሩ ስለማይ እኔም ለምን እንደዚህ አይነት ነገር አልሞክርም ብዬ በሚል ያው ወደ ውስጥ ገባው። ከዛ በፊት ግን ያው ትምህርት ቤት ውስጥ የተለያየ ቦታዎች ስለምሞክር ከዛ ነው። መጀመሪያ ግን አንድ ሰው እዚህ ጋር ማወቅ ያለበት መንፈሳዊ ስዕልን ቀጥታ ከመሳል ውጭ ያሉትን ነገሮች ተመልክቶ basic መሰረታዊ የሆኑ ነገሮችን ካወቀ በኋላ ቢሰራ መልካም እላለሁ። የቤተ ክርስቲያን ስዕሎች የራሳቸው የሆኑ ስርዓት አላቸው። ስርዓት ስንል አንድ ሰው ያው የቤተ ክርስቲያን ስዕል ለመሳል መጀመሪያ ያው ሃይማኖቱ እምነቱን በደንብ ጠንቅቆ ማወቅ አለበት፣ ስርዓቱን ማወቅ አለበት። ከዛ ቀጥሎ ያው ጥሩ ሰዓሊ መሆን አለበት። ከዛ ያው የስዕል ቀለም አሳሳሎች አሉት፣ የራሱ ስርዓት አለው። ብዙ ጊዜ ያው primary ወይም መሰረታዊ ቀለሞች አሉ የሚባሉ ሰማያዊ፣ ቢጫ፣ ቀይ አሉ። ደማቅ ቀለሞች ነው ብዙ ጊዜ የቤተ ክርስቲያን ላይ የምንስለው በነዛ ነው። በነዛ በመጠቀም እያንዳንዳቸው ለምሳሌ የእመቤታችን ስዕል ስንመለከት ላዩ ላይ የተለያዩ አልባሳቶቿ ላይ የምንጠቀማቸው ምልክቶች አሉ። እነሱን ስንሰራ መጀመሪያ ምን አይነት ስርዓቶቹን ማየት አለብን። Color ኦቹን በምን መልኩ እንዴት አድርገን መሳል እንዳለብን ያው ከጥንት አባቶቻችን ጀምሮ ብዙ የስዕል አሳሳል ቀለም አጠቃቀም ያው ከተለያየ material ኦች ነበር ድሮ በዋሻ ውስጥ በተለያዩ ገዳማት ውስጥ የምናያቸው የጥንት አሳሳሎች፣ እነሱን ያው አውርሰውናል። እነሱ ነው ተከትለን እየሳልን ያለ ነው ማለት ነው።
መልካም፣ እንግዲህ ከዚህ ደግሞ ባሻገር ዞር ስንል የግድግዳ ስዕሎችን እንደ ምስል እየተመለከትኩኝ ነበርና አሁን ላይ እየሳልካቸው ካላቸው በፊት ግን አዳማ ላይ በጣም ትታወቅ ነበር በዚህ ጉዳይ ላይ። Street art የምንለው ነው ወይስ ደግሞ እንዲሁ በቤት ውስጥ ለካፌ ማሊያም ደግሞ ለአንዳንድ ነገሮች የምንገለግላቸውን ስዕሎች ነው ምስለው?
ያው አሁን ላይ ያው እንዲህ ሰዎች ሲመለከቱ ብዙ ጊዜ የመንፈሳዊ ስዕሎች ያው እሰራለሁ። ግን መንፈሳዊ ስዕል ስሰራ ሌላ ስዕሎችን እንደማልሰራ ነው የሚያስበው አንዳንድ ሰዎች የሚገጥሙኝ ነገሮች ስላሉ ማለት ነው። ያው ከተማ አዳማ እያለሁ ከተማ ላይም ዩኒቨርሲቲም ላይ እሳተፋለሁ። የተለያዩ ያው የጥበብ ሰዎች ብዙዎቹ ከአዳማ ነው የፈለቁትና ብዙ ሰዎችን ስለማገኝ የተለያዩ መድረኮች፣ የተለያዩ የስዕል ኤግዚቢሽኖችን እናዘጋጃለን። ያው ጥሩ ጥሩ ሰዓሊያኖች አሉት አዳማ እና ዩኒቨርሲቲውን ወክዬ ወይም ደግሞ ከተለያዩ ጥሪ ሲደረግልን እዛ ላይ ብዙ የጥበብ ስራዎችን እናሳያለን እና ኤግዚቢሽኖችንም አብረን የመስራት፣ የስነ ጥበብ ምሽቶች እንደዚህ የተለያዩ ጥበብ ምሽቶች ስለሚዘጋጁ በዛ ላይ የራሴንም የ direct አሁን ለምሳሌ የአንድ ሰው ግጥም ሲሰራ ያንን ግጥም ሲያነብልኝ ያን ግጥም ሀሳቡን መድረክ ላይ እየሰራው እሰራ ነበረ። መሬት ላይ ነው የሚሰራው በውጭው ዓለም። እዚህ ያው ሀገራችን ገና ነገሮችን በመልመድ ላይ ስለሆነ ለጊዜው ያው ግድግዳ ላይ ነው የሚሰሩት። 3D art የሚባሉት ያው 3D ያው three dimension ያለው ሆኖ መልእክቱን በተገቢ መልኩ ማስተላለፍ የሚችል ወይም ደግሞ ከምናየው እይታ ውጪ በአይን ወይም በአካል እንደምናየው አይነት ነገር እይታ ያለው ነው 3D art ማለት ነው። ስለዚህ እዛ ያው የተወሰኑ ስራዎችን ሰርቻለሁ። ያው ለ motivate ለማድረግ ያክል ነው። ሰዎች ይህን ያክል ይህን ስራልን ብሎ በወቅቱ ያው ብዙ ሰዎችም ለመታወቅም ብዙም ጊዜ እንትን ስላላልኩኝ በራሴ በፈቃደኝነት ነበረ ስሰራ የነበረው ማለት ነው 3D art ኦችን። አሁንም ግን አሉ አንዳንድ ካፌዎች ላይ እሰራለሁ። እንደዚህ motivate የሚያደርጉ ስራዎችን እሞክራለሁ። ከዛ በተጨማሪ ብዙ አይነት የስራ የአሳሳል ጥበቦች አሉ። ለምሳሌ ዶክተር ለማ ጉያ የቆዳ ስራን በደንብ ይሰራሉ። እኔም እነሱ ጋርም የመገናኘት ብዙ አንድ ላይ አብረን ኤግዚቢሽኖችን የማሳየት እድሉም ነበረኝ። ብዙ ማለት እችላለሁ እንግዲህ።
መልካም፣ እንግዲህ ስለ ለማ ጉያ ካነሳን የቆዳ ስዕሎችን በዛው ማንሳታችን አይቀርም። ስለዚህ አሁን ላይ ደግሞ በርካታ የቆዳ ስዕሎችን እየሳልክ እያየውክ ነበረ፣ በተለይ የቤተሰብ አንዳንድ ግለሰቦችን ስዕሎች እና እሱስ እንዴት ነው?
ያው የቆዳ ላይ ስራዎች ያው እኔ በደንብ የምታወቀው ከዩኒቨርሲቲ ጀምሮ ለፍቅረኛ፣ ለቤተሰቦች፣ እንደዚህ ለተለያየ ዝግጅቶች ሲፈልጉ የራሳቸውን ፎቶ በተለያየ social media ዎች ይልኩልኛል። ከሩቅ ሀገርም በተለያየ መልኩ ይልኩልኛል፣ እሰራላቸዋለሁ። ያንኑ ፎቶ በደንብ አድርጌ ያው በሚፈልጉት ለሚፈልጉት ሰው ለመስጠት ሲፈልጉ ያው ፎቶቸውን ልከውልኝ ሰርቼ ያስረክባለሁ። ያው ጥሩ ተሞክሮ ነው ያለኝ በሱ፣ በደንብ እየሰራሁበት ነው።
መልካም፣ እንግዲህ ወደፊት ደረጀን የት እንጠብቀው፣ የት እናገኘው? ነገሮች ቢመቻቹ፣ ነገሮች ቢደላደሉ የት እናገኘው የሚለውን ነገር እስቲ ንገረኝ።
እንደ እግዚአብሔር ፍቃድ ያው ብዙ ሰው ብዙ ያስባል። እኔም ብዙ አቅጃለሁ፣ ብዙ አስባለሁ። ግን ያው ነገሮች እንዳሰብ እንደ እግዚአብሔር ፍቃድ እንጂ እንደ ራሳችን አይደለም። እና እኔ አሁን ጋለሪ፣ የራሴ የሆነ ጋለሪ ቢኖረኝ ደስ ይለኛል። አሁን social media ላይ Family Art Gallery የሚል አለኝ፣ online art gallery ማለት ነው። ስለዚህ እዛ ላይ አሁን የተለያዩ ስራዎች፣ ስዕሎችን ለመሸጥ ያው ቅርብ ጊዜ ነው የከፈትኩት። ያው ስሙን ቀይሬ ነው እንጂ ከበፊትም ጀምሮ የተለያዩ ሰዎች የማገኘው በዛ ነው። እና በዛ መልኩ የራሴ ትልቅ የሆነ ጋለሪ ቢኖረኝ ደስ ይለኛል። እንግዲህ ያው አንድ አርቲስት የሚቸገረው ያው space ነው። Space ነው። Space ማለት የመስሪያ ቦታ፣ ስቱዲዮ፣ ትልልቅ ስራዎች የምሰራበት፣ ለታሪክም ያው እንደ ቱሪዝም ብዙ ገቢ የምናገኝበት፣ ለታሪክ አሻራ የምናስቀምጥበት ነገሮችም የምናገኘው ያው አንድ የጥበብ ሰው ለታሪክ ወይም ደግሞ የሀገሪቱን ሀሳብ ለሀገሪቱ ያው የታሪክ ቅርስ ይሆናል። ስለዚህ ያንን ነገር እንትን ለማለት የ art ጥበብ ቤተሰቦች ቢረዱን መልካም ነው።
እንግዲህ ቅድም እያወራን ከነበርንበት ህብረተሰቡ ይሄን ቢረዳ መልካም ነው፣ ይሄንን ቢያውቅ ጥሩ ነው። ብዙ ጊዜ ሰው የስዕልን ዋጋ፣ መሸጫን ዋጋ ሲያውቀው ወይም ደግሞ ሲያየው ይደነግጥና ይሸሻል። ብዙ ጊዜ በጥበቡ ዓለም ያሉትን ሙዚቃም የራሱ የሆነ ትንሽ የሚያንቀሳቅሰው አካባቢ አለ፣ ሁሉም የየራሱ አለው እና እንደው ስዕሉ አካባቢ ያለው ደግሞ ትንሽ ዋጋው ምኑ ሲያዩ ሰው ይደነግጣል። ነገር ግን የሚሳልበት የእድሜ ገደብ በጣም ረጅም ጊዜ ስለሚፈጅ፣ ረጅም ተመስጦ ስለሚፈልግ፣ እድሜ ጊዜን ስለሚወስድ ነው እያልከኝ ነበር ቅድም ከጀርባ ስናወራ። እንደው በመጨረሻ ህብረተሰቡ ይሄን ቢያውቅ መልካም ነው የምትለው ነገር ካለ እባክህ እስቲ።
ያው የጥበብ ስራ ማለት ያው አንድ ያው ያለማጋነን አንድ ሰዓሊ የራሱን ስራ ሲሰራ ብዙ ጉልበት አፍሶ ሌሊቱን ቀኑንም ጊዜውን እየሰጠ ያንን አይምሮ ላይ ያለውን ያስቀመጠውን አይምሮ ላይ የፈጠረውን ነገር በስዕል በቀለም ያስቀምጣል። ያው ሀገራችን ላይም ደግሞ material ኦች አይገኙም። በተለይ ለሰዓሊ የሚጠቀምባቸው material ኦች አይገኙም በቀላሉ ማለት ነው። ስለዚህ እነዛ ነገሮች መንግስት መርዳት ቢችል፣ እነዚህ ነገሮች ማስተካከል ቢችል እና ሰዓሊዎችን ማበረታታት ቢችል እንደ ቱሪዝም ብዙ ነገሮችን ሀገራችን መለወጥ የሚችልበት ነው። እና ስዕል የሌለበት ቦታ የለም፣ ስዕል የማይገባበት ቦታ የለም። መልእክቶችን የምናስተላልፍ ከድሮም ጀምሮ ቋንቋ መግባቢያ የነበረ ነው እና አሁንም ድረስ በደንብ እየተጠቀምበት ያለ ነገር ስለሆነ ማህበረሰቡ ለዚህ ትኩረት ቢሰጥ ላለው እንግዲህ ይሄ ነው።
ተመልካቾቻችን፣ የኔ ቅዳሜያችን እንግዲህ ቀጥሏል። ከሰዓሊና አርክቴክት ደረጀ ስርነሳ ጋር ያደረግነው ቆይታ ግን እዚህ ጋር አብቅቷል። የኔ ቅዳሜያችን የእናንተ ይበጃሉ የምንላቸው መሰናዷችን ግን መደመጣቸውን ይቀጥላሉ።